በሕይወታችሁ ውድቀት ወይንም ሁሉም ነገሮች ከቁጥጥራችሁ ውጭ አይነት ስሜት ተሰምቷችሁ ያውቃል? ሁሉም ነገር ያበቃለት ሆኖ በሚሰማህ ጊዜ፣ እቅዶችህ ሳይሳኩ ሲቀሩ፣ ልብህ ሲሰበር፣ በራስ መተማመን ስሜትህ ጨርሶ ሲጠፋ፣ ከሰው ጋር ያለህ ግንኙነት እንደተበላሸ ሲሰማህ፣ አንተም እንዲህ አይነት ሁኔታ አጋጥሞህ ከሆነ ምን እንደሚሰማህ በሚገባ አውቃለሁ። ራስን መጠራጠር፣ ህመምና ሀፍረት። ይሁን እንጂ አንድ ነገር ልነግራችሁ እወዳለሁ። ይህ የመጨረሻው ምዕራፍ አይደለም። ይህ የታላቅነትህ ጅማሬ ነው። እውቁ ድምፃዊ ቴዲ አፍሮ በአንድ ወቅት ታላቅነት የሚወለደው ከጥልቅ ጉዳት ነው ብሎ ነበር። ምክንያቱም ብዙዎች በታሪክ ውስጥ በጣም ስኬታማ የሆኑ ሰዎች የተፈጠሩት በውድቀት እሳት ውስጥ ነው። እናም በዚህ ቪዲዮ ከውድቀት በኋላ እንዴት እንደምትነሱ፣ ጠንካራና በችግር የማይበገር ማንነታችሁን መልሳችሁ እንዴት እንደምትገነቡ ደረጃ በደረጃ አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ከውድቀታችሁ መልሶ ለመነሳት በመጀመሪያ ደረጃ ማድረግ የሚኖርባችሁ እውነታውን መቀበል ነው። የመጀመሪያውና በጣም ወሳኙ እርምጃ ከእውነታው መሸሽ ማቆም ነው። ምንም እንዳልተፈጠረ ማስመሰሉን አቁሙና ከእውነታው ጋር ፊት ለፊት መጋፈጥና ያላችሁበትን ትክክለኛ ሁኔታ በጥሞና ተመልከቱ። በራሳችሁ ላይ አትፍረዱ፣ አስተውሉ ብቻ። ምን ችግር ተፈጠረ? ለምን ተሳሳትኩ? መጥፎ ውሳኔዎች ነበሩ ወይ? ወይንስ ጥረት አላደረኩም? ውሳኔውን ያሳለፍኩበት ጊዜ ትክክል አልነበረም? ሁሉንም በጽሑፍ አስቀምጡ። ይህ ራሳችንን ስለመወንጀል ሳይሆን ከውድቀት ስለመማር ነው። ቶማስ ኤዲሰንን እንውሰድ። አምፖልን የፈጠረው በመጀመሪያ ሙከራው አልነበረም። 1000 ያልተሳኩ ሙከራዎችን በማድረግ ነገር ግን ያልተሳኩበትን ትምህርት በመውሰድ ነበር በመጨረሻ ዓላማውን እውን ያደረገው። አንተም እንዲሁ ማድረግ አለብህ። ስለዚህ ማስታወሻ ደብተር የያዙ፣ እያንዳንዱን ውድቀታችሁን ይዘርዝሩ እና ይቀበሏቸው። ምክንያቱም አንዴ ከታሪኮች መደበቅ ካቆምክ በኋላ መጨረሻህን እንደገና መጻፍ ትችላለህ። በመቀጠል ማድረግ የሚኖርባችሁ ኃይላችሁን መልሳችሁ ማግኘት ነው። ለዚህ እንዲያግዛችሁ አነስተኛ ግቦችን በማውጣት ያለማቋረጥ ያከናውኑ። ውድቀት በተሰማህ ጊዜ ትልልቅ ለውጦችን ማድረግ ከባድ ሊሆንብህ ይችላል። ስለዚህ ማራቶኑን ተዉትና በቀጣይ ልታከናውኗቸው ስለምትችሉት ትናንሽ ነገሮች አስቡ። ራስን ለመቆጣጠር ይረዳህ ዘንድ ትንሽ በጣም ቀላል የሆኑ እርምጃዎች ምንድን ናቸው? አልጋን ማንጠፍ ወይንም በቀን 5 ገጽ ማንበብ ወይንም ደግሞ በቀን 30 push-up መስራት ሊሆን ይችላል። እነዚህ ነገሮች ስለ ውጤታማነት ሳይሆን ከዚህ ይልቅ አቅመ ቢስ እንዳልሆንክ ለራስህ ለማረጋገጥ ነው። ምክንያቱም ትናንሽ ወጥነት ያላቸው እርምጃዎች ወደ ትልልቅ ለውጦች ይመራሉ። የዚህ ዋና ግቡ በራስ የመተማመን ስሜታችሁን ማጎልበት ነው። ከእነዚህ ትናንሽ ተግባራት ውስጥ አንዱን በከወንክ ቁጥር ትንሽ እየጠነከርክ ትሄዳለህ። የበለጠ ብቁ እንደሆንክ እንዲሰማህ ያደርጋል። በመቀጠል ማድረግ የሚኖርባችሁ የአስተሳሰብ ለውጥ ወይንም mindset shift ማድረግ ነው። እውነቱ ይህ ነው።
ውድቀት የስኬት ተቃራኒ ሳይሆን የስኬት አካል ነው። እያንዳንዱ ታላቅ መሪ፣ አትሌት ወይንም ስራ ፈጣሪ ብዙ ጊዜ ወድቋል። ልዩነቱ ግን እነሱ መሬት ላይ ወድቀው አለመቅረታቸው ነው። ይልቁንስ ዋናው ነገር ከዚህ ውድቀታችን ምን ትምህርት አገኘን የሚለው ነው። ምክንያቱም እያንዳንዱ ውድቀት በስቃይ የተሸፈነ ትምህርት ነው። ስለዚህ ታሪክህን ከእኔ ተሸነፍኩ ወደ እኔ ተማርኩ ስትለውጠው፣ ወዳጄ፣ መነሳት ትጀምራለህ። በመቀጠል ማድረግ የሚኖርባችሁ ራሳችሁን አዎንታዊ አመለካከት ካላቸው ሰዎች ጋር ማቀራረብ ነው። ብዙ ጊዜ ተስፋ መቁረጥ ስሜት በሚሰማን ጊዜ ራሳችንን ማግለል ይቀለናል። ነገር ግን ይህንን ፈጽሞ አታድርጉ። በዚህ ጊዜ ራስህን ብቸኛ ማድረግ የለብህም። ይልቁንስ አዎንታዊ አመለካከት ካላቸው ሰዎች ጋር ተቀራረብ። እነዚህን ሰዎች ያለፉትን ስኬቶችህንና ያሉህን ችሎታዎች ያስታውሱሃል። ያለ ፍርድ የሚያዳምጡና በጨለማ ውስጥ ስትሆኑ ብርሃንን እንድታዩ የሚረዱ ሰዎችን ፈልጉ። በዙሪያችሁ ጠንካራ ሰዎች ካሉ በእነሱ ዙሪያ መገኘት በጣም ጠቃሚ ከሆኑ ነገሮች አንዱ ነው። በመጨረሻ ማድረግ የሚኖርባችሁ አምራችሁ ለታላቅነት እንደገና መነሳት ነው። ውድቀት የሕይወት መጨረሻ አይደለም፣ ይልቁንስ ሕይወትህ አዲስ ምዕራፍ የሚጀምርበት እንጂ። ስለዚህ ዛሬውኑ ውድቀታችሁን አምናችሁ ተቀበሉ። ከእርሱ ተማሩና ወደፊት የሚወስዳችሁን ትናንሽ እርምጃ መውሰድ ጀምሩ። ምክንያቱም በጣም አነቃቂ ታሪኮች በጭራሽ ስለማይወድቁ ሰዎች አይደለም፣ ይልቁንስ በሕይወት ውስጥ ወድቀው ነገር ግን እንደገና ስለተነሱትና ጠንካራ ሆነው ስለተመለሱት ነው። ዓለም ቀጥሎ ያለው ታሪክን እየተጠባበቀ ነው። እንደ ብረት ጠንክረህ ተነስ። እስካሁን የነገርኳችሁን ወደ ተግባር ለመቀየር ዛሬ የምትወስዱትን ትንሽ እርምጃ ምንድን ነው? በ comment ያሳውቁኝ። በተጨማሪ ይህ ቪዲዮ እንደረዳዎት ካመኑ like እና subscribe ያድርጉ። ለዛሬ እዚህ ላይ አበቃለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።